በተፈጥሯዊና ሰው ሰራሽ ችግሮች ምክንያት የተከሰተውን የኑሮ ውድነት ለማስተካከል ተግባራዊ መደረግ ከጀመሩት የመፍትሄ ጉዳዮች ውስጥ የከተማ ግብርናና የሌማት ትሩፋት ይገኙበታል። ታዲያ በግለሰቦች የመኖሪያ ቤት ጣራና ግድግዳ ላይ የጀመረው የከተማ ግብርና አሁን ላይ መልኩንና ይዘቱን አስፍቶ በትራክተር ማረስ በክላስተር መተግበር ጀምሯል።
እንደ ክፍለ ከተማችን ባለፉት ዓመታት በተለይ በምግብ ራስን ከመቻል አኳያ፣ ሁለተኛ ደግሞ የኑሮ ውድነትና የገበያ መረጋጋቱንም ተግባራዊ ከማድረግ አኳያ በርካታ ስራዎችን እየሰራን ያለ ነው። በተለይ በመጀመሪያነት ሊነሳ የሚገባው ጉዳይ የግንዛቤ ማስጨበጫ ስራው ነው። እንደሚታወቀው ህብረተሰባችን በከተማ ውስጥ የሌማት ትሩፋት ወይንም የከተማ ግብርና ስራ ይሰራል ብሎ አያስብም። ከተማን ለመኖሪያነት ብቻ የመጠቀም ዝንባሌዎች ናቸው ያሉት። ስለዚህ ይህንን ግንዛቤ ከማስተካከል ጋር ተያይዞ በርካታ ተግባራትን ስናከናውን የቆየ ነው። በዚህም በአባወራ በማወራ ደረጃ በጓሯቸው ያሉትን መሬቶች በከተማ ግብርና የመሸፈን፣ በተለያዩ የሌማት ትሩፋት ግብአቶችም የመሸፈን ስራዎች እየተሰሩ ነው ያሉት። ከዛም ባሻገር ደግሞ የኛ ክፍለ ከተማ ከሌሎቹ ክፍለ ከተሞች ለየት ባለ መልኩ መልካም አጋጣሚ ያለው potential ያለው ክፍለ ከተማ እንደመሆኑ መጠን ሰፋፊ መሬቶች በተለይ ደግሞ ጾም ማደር የለባቸውም በሚል የተለያዩ ስራዎች እየተሰሩባቸው ነው ያሉት። በበጋው ወራት ሳናቋርጥ በመጀመሪያውና በሁለተኛው ዙር የ90 ቀናት እያንዳንዱ ህብረተሰብ ባለው ቦታ ላይ ጎመን እንዲተክል፣ ቆስጣ እንዲተክል፣ የጓሮ አትክልቶችን እንዲተክል፣ ከዛም አለፍ ሲል ደግሞ በማህበራትም ደረጃ ተደራጅቶ በ family business ም ደረጃ ተደራጅቶ ከራሱ የምግብ ፍጆታ ባሻገር ለገበያ ማቅረብ የሚችልበትን፣ በሂደቱም ደግሞ የኢኮኖሚ አቅሙን ማጠናከር የሚችልበትን ስራ ስንሰራ ነው የቆየነው። ውጤቶችን አግኝተንበታል ማለት ነው። ይሄ በእጽዋት መስኩ የሰራ ነውና ውጤት ያገኘንበት ነው። በእንስሳት መስኩም በተለይ ከዶሮ እርባታ ጋር ተያይዞ፣ ከእንቁላል ምርት ጋር ተያይዞ፣ ከእንስሳት ማደለብ ጋር ተያይዞ፣ ከወተት ምርት ጋር ተያይዞ በርካታ ተግባራት ተከናውነዋል። እንደ ክፍለ ከተማችንም እውነት ለመናገር ባለፉት ዓመታት ውጤት አግኝተናል ማለት ነው።
ያው አቃቂ ቃሊቲ ክፍለ ከተማ 11 ወረዳዎች ውስጥ አርሶ አደር በስፋት የሚገኝበት ነው። ከዚህ ጋር ተያይዞ ክፍለ ከተማ ላይ ከአርሶ አደር ጋር ተያይዞ ሊሰሩ የሚችሉ ስራዎች ላይ በጣም በትኩረት እንሰራለን። በዋናነት የአርሶ አደር ተጠቃሚነትን ማረጋገጥ፣ አርሶ አደር ባለው ይዞታ ላይ ከተማ ግብርና ላይ በስፋት ምርት እንዲያመርትና ወደ ገበያው እንዲያቀርብ ድጋፍ ከማድረግ ጀምሮ እያንዳንዱ ነዋሪ በራሱ ባለው household ላይ በራሱ ግቢ vertically ም horizontally ም ባለው ክፍት ቦታ ባለው material ተጠቅሞ ንጹህ ምርት ከደጁ ማግኘት እንዲችል በጣም በስፋት እስከ ብሎክ ግንዛቤ ፈጥረን ነዋሪዎቹ ጋር በተጨባጭ የሚታይ ውጤታማ ስራ እየተሰራ ነው ያለው። ከዛ በተጨማሪ አሁን የምንገኝበት ክፍለ ከተማችን ላይ ያሉ ተቋማት በሙሉ ክፍት ቦታዎቻቸው ላይ ከተማ ግብርና ላይ፣ እርሻ ላይ፣ ዶሮ እርባታ ላይ፣ ከብት እርባታ ላይ በስፋት እየተሳተፉ ነው የሚገኙት። ከዚህ ውስጥ አሁን ያለንበት አስቱ ዩኒቨርሲቲ ላይ ብቻ ብናነሳ 120 ወጣት በላይ ስራ እድል የተፈጠረለት፣ እዚሁ ማሳ ላይ የሚመረቱ ምርቶች ደግሞ የምናገኘው ተቋማት ላይ ከመመረታቸው አንጻር ስራ እድል የተፈጠረላቸው ወጣቶች ደግሞ ለገበያ በቅናሽ በማቅረብ ኑሮ ከማረጋጋት አንጻር ትልቅ ሚና እየተጫወቱ ነው የሚገኙት። ከዛ በተጨማሪ ደግሞ ስራ እድል ሲፈጠርለት ነዋሪው የራሱን ገቢ ስለሚጨምር ገበያ ላይ ያለውን የኑሮ ውድነትን ከመቀነስ አንጻር የሚጫወተው ሚና ከፍተኛ ነው ማለት ነው።
እንደ አቃቂ ቃሊቲ ክፍለ ከተማ ያው እንደሚታወቀው በሀገር አቀፍ ደረጃ በተለይ የዚህ የሌማት ትሩፋት ንቅናቄ ከተጀመረ ጊዜ ጀምሮ በከተማችን በከተማ ግብርና ሰፊ ስራ እየተሰራ ይገኛል። ከዚህ መነሻ በማድረግ በአቃቂ ቃሊቲ ክፍለ ከተማ በተመሳሳይ ባለፉት 3 ዓመታት በልዩ ሁኔታ በሌማት ትሩፋት ንቅናቄ የከተማ ግብርና ስራ እየተሰራ ይገኛል። ከሚሰሩ ከተማ ግብርና ስራዎች አንደኛው እና በትኩረት የሚሰራው የእንስሳት ዘርፉ ላይ የእንስሳት ልማቱ ላይ በሰፊ ይሰራል። በእኛ ክፍለ ከተማም በተለይ በእንስሳት ዘርፍ በወተት ላም፣ በከብት ማድለብ፣ በንብ ማነብ፣ በአሳ ልማት በልዩ ሁኔታ እንደ ክፍለ ከተማ እየሰራን እንገኛለን። አሁን የምንገኝበት አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ንብ ክላስተር ይባላል። ይሄንን በተለይ 2000 14 2015 2016 ስራ ከሰራን በኋላ ስራችን የተሻለ ለማድረግ በልዩ ሁኔታ ደግሞ በልዩ initiative ደግሞ ከመደበኛ እቅድ ወጣ ባለ መልኩ በልዩ የተለየ ስራ መስራት አለብን ብለን አስበን ነው የተነሳ ነው።
ከዘርፉ እየተገኘ ያለው ምርት ከግለሰብ አልፎ ለብዙዎች ተደራሽ እየሆነ መምጣቱን ተከትሎም ምርትና ምርታማነትን ለማሳደግ በቴክኖሎጂ እና በባለሙያ የመደገፉ ተግባር ተጠናክሮም ቀጥሏል።
እንግዲህ ያው አሁን እዚህ ያለንበት ክፍለ ከተማ ያው ክፍለ ከተማ አቃቂ ቃሊቲ ነው የሚባለው፣ ወረዳ 9 ወረዳ ነው። በዛው አስቱ ዩኒቨርሲቲ ነው ያለነው። እንግዲህ እዚህ ይዘን የቀረብነው ቴክኖሎጂ ትራክተር ዘመናዊ ማሽነሪ ነው። ከዛ ባለፈ አይባር የሚባል የአፈርን የውሃን የማጠንፈፊያ ቴክኖሎጂ በተለይ ጥቁር መረሬ አፈር ላይ ስንዴ ላይ በብዙ ጊዜ እዚህ አርሶ አደሩ በዚህ በማስፋፊያ ክፍለ ከተሞች ላይ ከፍተኛ ችግር አለ። ውሃው እየተኛ ምርትና ምርታማነቱን እየቀነሰ ችግር ስለፈጠረብን ይሄንን ይፈታል ብለን ያሰብነው አይባር የሚባለው ቴክኖሎጂ ከዚህ ቀደም የነበረው ባህላዊ ነው። አርሶ አደሩ በነበረው በልምዱ ብዙ የማይጠቀመው ግን የማያውቀው አሁን በጎን ከተለያዩ አካባቢዎች በወሬ በሚሰማ ውጭ በተግባር የሰራው ነገር የለም። ትልቁ ነገር ምንድን ነው? ውሃን አጠንፎ ያወጣል። ከዛ ባለፈ ምርትና ምርታማነትን ይጨምራል። የሰብሉን የእድገት ደረጃም የተስተካከለ እንዲሆን ያደርጋል። ከዚህ ባለፈ ዋናው ultimate goal ኣችን ምርት መጨመር ነው። በዚህ ደረጃ ጥቁር አፈር ላይ ከፍተኛ የውሃ ብክነትም ከፍተኛ የሆነ ውሃ ስላለ ያን ውሃ አጠንፎ አውጥቶ አርሶ አደሩ ተጠቃሚ የሚያደርግ ቴክኖሎጂ ነው ብለን እናስባለን።
የምንሰራቸው የከተማ ግብርና ስራዎች የቁጥ ቁጥ ሳይሆን በክላስተር ደረጃ እየሰራን ነው የምንገኘው። ወረዳ 4 ላይ በቅርብ ጊዜ ያስመረቅነው ከተረጂነት ወደ ምርታማነት የሚለውንም ተረጂ የነበሩ ነዋሪዎችን አደራጅተን ከ70 በላይ ሴቶችና ወጣቶችን አስገብተን ስራ እድል ፈጥረንላቸው እንደ ክፍለ ከተማ ከ20 ሚሊዮን ብር በላይ በካቢኔ ቁጭ ብለን ወስነን ድጋፍ አድርገንላቸው ከተረጂነት ተላቀው እንደ ክላስተር በቀን ከ10,000 እንቁላል በላይ ማግኘት የምንችልበትን አቅም ገንብተናል። ይሄ ለሚቀጥሉት በዓላት ወደ ተግባር የሚገባ ስራ ነው እያነሳው ያለሁትና ለዚህኛው ስራ የምንደግፈው አንደኛ ባለሙያ እያንዳንዱ አርሶ አደር በተቋማት የሚሰራው household ላይ የሚሰራው ጋር ቀርቦ ድጋፍ ያደርጋል። በተጨማሪ ደግሞ በበጀት መደገፍ ያለበትን በራስ አቅም ዶሮ መግዛት የማይችለውን ዶሮ እየገዛን እንሰጣለን። KG እናቀርብላቸዋለን። ባለሀብት በማስተባበር ይሄኛውን ስራ እንሰራለን። ተቋማት ደግሞ ክፍት ቦታቸውን የግዴታ ለእርሻ መጠቀም መቻል አለባቸው።
በእነዚህ የንብ ክላስተሮች ላይ አሁን እንደምትመለከተው አሁን 205 የንብ ቀፎ የሚገኝበት ዘመናዊ የንብ ቀፎ የሚገኝበት ክላስተር ላይ ነው የምንገኘው። ከዚህ ማዶ ደግሞ ከዚህ ጋር የተያዘው ክላስተር ነው። ወረዳ 8 ላይ ተመሳሳይ የዚህ የሚያክል ጫካ አለ። እዛም ወደ 235 የንብ ቀፎ የሰራንበት፣ ከፍ ብሎ ደግሞ ከዚህ ጋር ተያያዥነት ያለው አካባቢ ወረዳ 5 ላይ በዛ ደረጃ የሰራንበት ሁኔታ አለ ማለት ነው። በዚህ ይህንን ስራ ስንሰራ መጀመሪያ ጥናት ነው ያደረግነው። Ecology ው፣ climate ኡ፣ አየር ሁኔታው ለንብ ማነብ ይሆናል ወይ የሚለውን ነገር ባለሙያ ከግብርና ሚኒስቴርም ከአዲስ አበባ ከተማ አስተዳደር አርሶ አደር ኮሚሽንም ከአስቱ ዩኒቨርሲቲም ጭምር ባለሙያ በማምጣት ነው ጥናት ያደረግነው ማለት ነው። ዘላቂነት ያለው ረጅም ጊዜ ሊቆይ የሚችል ማስፋት የምንችለው አካባቢን አጥንተን ነው በዚህ ደረጃ ይሄ ለንብ ለማር በጣም የተሻለ ምርት ይሰጣል በሚል ጥናት እዚህ ላይ የንብ ክላስተር እንዲደራጅ ያደረግነው። በዚህ ውስጥ ደግሞ የምርት ከፍ ያደርጋል ማለት ነው። አሁን ከዚህ ክላስተር ሁለት ጊዜ ንብ ቆርጠናል፣ ማር ቆርጠናል ማለት ነው። ሁለት ጊዜ ማር ተቆርጧል። ማቆረጡ ብቻ ሳይሆን በጣም የተሻለ በብዛትም ምርት የተሻለ ጥራትም እንደሆነ ለማየት የቻልንበት ሁኔታ አለ።
በከተማ ግብርናና በሌማት ትሩፋት ዘርፍ ምርትና ምርታማነትን በየጊዜው ከፍ ማድረግ የተቻለ ሲሆን ከቅርብ ጊዜያት ወዲህ ደግሞ እሴትም እየተጨመረባቸው ይገኛል።
እንግዲህ አሁን እኛ የምናወራው ስለ አንዱ ቴክኖሎጂ ነው እንጂ ጠቅላላ ስለ ቴክኖሎጂ እናወራ ብለን ብንነሳ ማዳበሪያ አንድ ቴክኖሎጂ ነው፣ ምርት የምንጨምርበት ስትራቴጂ ነው። ከዛ ባለፈ ምርጥ ዘር አለ። የተሻሻሉ ምርጥ ዘር ለዚህ አካባቢ ተስማሚ የሆኑ በየአካባቢው ያሉ የተመረጡ ለ climate ኡ ተስማሚ የሚሆኑ ምርጥ ዘሮች ስንዴ፣ ጤፍ ለአርሶ አደሩ አሰራጭተናል። በተገቢ ሁኔታም እየዘራ የተጠቀመ ነው። ከዚህ ባለፈ አፈሩን በደንብ አሻሽሎ ወደ ተሻለ ምርት የሚያመጣ ቴክኖሎጂ ደግሞ እያስገባን ነው። ከዛ ባለፈ ዘመናዊ ከባህላዊ አሰራር በትራክተር አርሶ የሚጠቀምበትን መንገድም እያመቻቸን ነው። 6 በማስፋፊያ ክፍለ ከተማ ላይ 6 ትራክተሮች አሉን። ከነዚህ 6 ውስጥ በግልጽ ለመነጋገር ከሁለት ክፍለ ከተማ ባልበለጡ ክፍለ ከተሞች ላይ ስራ እየሰሩ ነው። ሌሎቹ ግን የተለያየ ምክንያቶች ስራ ያልገቡ አሉ ማለት ነው። ዞሮ ዞሮ ቴክኖሎጂው በፓኬጅ አርሶ አደሩ ተጠቃሚ እንዲሆን ከፍተኛ የሆነ ስልጠና እንሰጣለን። የሙያ ምክር እናደርጋለን። በመስክ ልክ አሁን እንዳደረግነው ቦታ site ላይ ተገኝተንም ድጋፍና የሙያ ምክርም እየሰጠን ምርትና ምርታማነት እንዲጨምር እያደረግን ያለ ነው ማለት ነው።
የምንሰራው በመኸር እርሻ ወይ የእርሻ ስራ ላይ ብቻ ሳይሆን ከአርሶ አደር ጋር ተያይዞ ከተማ ግብርና ላይ ሊሰሩ የሚችሉ ስራዎችን በጣም በስፋት እንደ አስተዳደር ድጋፍ እያደረግን ነው። አንድ ለምሳሌ ማንሳት የምችለው ክፍለ ከተማችን ውስጥ ሌላ ቦታ የሌለ ዶሮ እሴት ሰንሰለት የሚባል አለ። ዶሮቹ ከመጀመሪያ ከተወለዱበት በ incubator ተፈልፍለው ከዛ አንስተናቸው የ90 ቀን ይዘን ከ90 ቀን ደግሞ የስጋ ዶሮ ወስደን ከስጋ ዶሮ ደግሞ ወደ ዶሮ ቄራ አስገብተን ወደ ዶሮ ቺፕስ ማስገባት የምንችልበትም በክቡር ጠቅላይ ሚኒስትራችን የመጣውን initiative በተጨባጭ ወረዳ 9 ላይ እንደ ማሳያ ትልቅ shed ገንብተን ወደ ስራ አስገብተናል ማለት ነው።
ዶሮ እሴት ሰንሰለት ሀሳብ በከተማ ደረጃ በፌዴራል ደረጃ መጥቷል። በእኛ ክፍለ ከተማ ነው ለመጀመሪያ ጊዜ apply ያደረግነው ማለት እዚህ ወረዳ 9 ላይ ነው። የዶሮ እሴት ሰንሰለት ከ35 በላይ ወጣቶቹን አደራጅተን እዛው የዶሮ እሴት ሰንሰለት እንዲፈጠር የተደረገበት። የዶሮ እሴት ሰንሰለት ስንል እዛው እንቁላል ወደ ጫጩት የሚቀየሩበት፣ ጫጩቶች ደግሞ አድጎ ወደ ስጋ ዶሮ የሚቀየሩበት፣ እዛው ደግሞ የስጋ ዶሮ ደግሞ ተጠብሶ ተሰርቶ ታሽጎ የሚሸጡበት፣ ከዛ በኋላ ደግሞ የእንቁላል ቺፕስ ለሱፐርማርኬትም እንደ ቺፕስም ተዘጋጅቶ ለቀጥታ ተጠቃሚ በስሎ የሚዘጋጁበት እሴት ሰንሰለት ነው። Value chain የምንለው ማለት ነው። እሴት ሰንሰለቱን የተከተለ በዚህ ደረጃ በዚህ ወረዳ ላይ አደራጅተን በእኛ ክፍለ ከተማ ሰዎችን ወደ ስራ አስገብተናል። በዛ ደረጃ ተግባራዊ ሆኖ ተመርቆ አሁን ስራ ላይ እየተሰራ ይገኛል ማለት ነው። ይሄ ደግሞ በልዩ ሁኔታ የስጋ ዶሮን አቅርቦት ከማሳደግ አንጻር ነው እዚህ ላይ የሰራ ነው ማለት ነው።
የምንገኝበት ቦታ አቃቂ ገላን የዶሮ cluster site ይባላል። የምንገኝበት ከ5000 ካሬ በላይ መሬት ላይ ያረፈ የዶሮ cluster ተገንብቶ የሚገኝ ነው። እንደሚታየው እነዚህ ሰባቱም shed ኦች በ World Bank ድጋፍ የተገነቡልን ናቸው። 2015 አካባቢ ተገንብተው ነበረ። ከዛ በኋላ ወደ አገልግሎት ስላልገቡ ከከተማ አስተዳደር ከስራና ክህሎት ቢሮ ጋር በጋራ በመሆን የሚያስፈልገውን ግብዓት በሙሉ ክፍለ ከተማ አስተዳደሩ በማሟላት የሚታየው መሰረተ ልማት አልነበረውም፣ አጥር አልነበረውም። ግቢ ውስጥ ያሉ ስራዎች በሙሉ ያልተጠናቀቁ site work ን ጭምር ያልተጠናቀቁ ነበሩ። እነዚህን ስራዎችን አጠናቀን ወደ ስራ ለመግባት ስራና ክህሎት ቢሮ ከከተማ ግብርና ጋር በጋራ በመሆን ከ7700 ዶሮ በላይ ግዢ ፈጽሞልናል። እኛ ደግሞ እንደ ክፍለ ከተማ አስተዳደር ከ3000 በላይ ዶሮ ገዝተናል። እንደሚታየው ከመሰረተ ልማት ጋር ተያይዞ የአጥር ስራዎችን፣ site work፣ አጠቃላይ ጥበቃ ቤት የሚያስፈልገውን ነገር በሙሉ በጣም ዘመናዊ sanitary electric system ያለው ውሃ ሮቶ የሚያስፈልጋቸውን በሙሉ አሟልተን ከ21 ሚሊዮን በላይ ክፍለ ከተማ አስተዳደሩ በካቢኔ ውስጥ ወስኖ ድጋፍ ተደርጎላቸው ነው ይሄ የሚታየው site በዚህ ልክ ተገንብቶ የተጠናቀቀው። እዚህ site ውስጥ የሚገኘው 70 የሴፍትኔት ተጠቃሚ ቋሚ ስራ እድል ተፈጥሮላቸዋል ማለት ነው።
በምግብ ራስን ለመቻል ከሚደረገው ጥረት ባለፈም ለብዙዎችም የስራ ዕድልንም የፈጠረም ዘርፍ ሆኗል።
በመጀመሪያ ወደ ስራ ከመግባቴ በፊት የቤት እመቤት ነበርኩኝ። የቤት እመቤት ባለሁበት ሁኔታ ወረዳው ባዘጋጀልኝ ማለትም ወረዳ 7 የሴፍትኔት ተጠቃሚ ነበርኩኝ። የተለያዩ የህይወት ክህሎት ስልጠናዎችን ወስጄ ተመርቀን ከዛም በኋላ አንበትናችሁም በሚል የዶሮ እርባታ ስልጠና ሰልጥነውን ከአቃቂ ፖሊቴክኒክ ጋር በመተባበር ከሰለጠንና COC ከወሰድን በኋላ ዶሮ ክፍለ ከተማውም ወረዳውም ወረዳ 4 በጋራ በመሆን ዶሮችና የ3 ወር መኖ፣ ውሃ፣ የሚያስፈልጋቸውን ቁሳቁስ ከቱታና ጀምሮ ማለት ነው ድጋፍ አድርጎልን ይኸው እዚህ ደርሰናል። እየሰራን ነው። ስንቀበላቸው ትንንሾች ነበሩ፣ አሁን አድገዋል። ከጀመር ጀምሮ አልተለዩንም። ያሌለንን ነገር መኖም ምንም ምንም ስንፈልግ ሕክምናም ስንፈልግ እየተደረገልን ነው ያለው። ውሃም እንደው አሁንም እየገባልን ነው። መስመር አልነበረንም። እስካሁን ድጋፋቸው አልተለየንም። አብረን እየሰራን ነው። ወረዳውንም ክፍለ ከተማውንም የሚያኮራ ስራ እንሰራለን ብለን እናስባለን። በየሼድ 10 ነው፣ 7 ሼድ ነው። ሰባቱም ሼድ ላይ ተመሳሳይ የሆነ የስራ እንቅስቃሴ ነው ያለው።
የሚያስፈልጋቸው ነገር በሙሉ ከመኖ ጭምር ተገዝቶ ነው የተሰጣቸው። 70 ስራ እድል የተፈጠረላቸው ሰዎች በሰባት ማህበር ሆኖ ወደዚህኛው site ሲገቡ ዶሮ ብቻ ሳይሆን የሚያስፈልጋቸው መኖ ለ3 ወር የሚያስፈልጋቸውን በቂ ግብዓት ገዝተን ጭምር ነው site ውስጥ ገብቶ እየሰሩ ያሉት። እንደምታዩት የሚያስፈልጋቸው ስልጠና ጭምር ተሰጥቷቸው ነው ገብቶ እየሰሩ ያሉት። አሁንም ክፍለ ከተማውም ወረዳውም አጠገባቸው ሆኖ በጣም በቅርበት ነው እየተከታተለ ያለው። ከተረጂነት ተላቆ ምርታማ እንዲሆኑ የማድረግ ስራ ተሰርቷል ማለት ነው። ከዚህ ጋር ተያይዞ በከተማ ግብርና ዘርፉ እንደ ክፍለ ከተማ በዘንድሮ በጀት ዓመት 2017 ላይ ብቻ ከ3600 በላይ ቋሚ ስራ እድል በጣም ውጤታማ የሆኑበት፣ በተለይ በዚህ ዘርፍ የተሰማሩ ወጣቶቻችን ለሌላው ምሳሌ ሊሆን በሚያስችል መንገድ ራሳቸው ተለውጦ ገበያ ማረጋጋትም ላይ ከፍተኛ ሚና እየተጫወቱ ነው የሚገኙት። በስራ እድል ዘርፍ በከተማ ግብርና ዘርፍ ስንሰራ አቅም የሌላቸው ምሩቃን በሴፍትኔት ተጠቃሚ እያሉ እየተጠቀሙ ያሉ የተለያየ ሰዎች በዚህ ዘርፍ እሰማራለሁ ለሚሉ ፍላጎት ላላቸው በሙሉ እንደ አስተዳደር ድጋፍ እያደረግን ነው የምንገኘው ማለት ነው።
በግለሰቦች ደረጃ እንዲተገበር ከግንዛቤ ማስጨበጥ ጀምሮ ሲሰራ የነበረበት የከተማ ግብርናም አሁን ላይ ሰፊ ይዞታ ባላቸው የግልና የመንግስት ድርጅቶችም በዘመናዊ መልክም የማረስ ተግባርም እየተከናወነ ይገኛል።
እንደ አስተዳደር የተፈጠረው ግንዛቤ በተጨባጭ ነዋሪው ከዚህ ጥቅም ምን ማግኘት እንዳለበት ስለተረዳ ሰፊ ጥያቄዎች እየቀረቡ ነው። ከዚህ ጋር ተያይዞ እንደ ክፍለ ከተማችን በከተማ ግብርና ዘርፍ የገነባናቸውን ሼዶችን ለወጣቶች ለዶሮ እርባታ፣ ለከብት እርባታ የሚሆኑትን ወጣቶችን አደራጅተን እያስተላለፍን ነው። በተጨማሪ ደግሞ እንደዚህ አሁን እንዳለንበት ለምሳሌ አስቱ ዩኒቨርሲቲ 17 ሄክታር መሬት ለስራ እድል መፍጠሪያ የሚሆን ከተማ ግብርና እንድናመርትበት ሰጥቷል። ተጨማሪ ሌሎችንም ሰፋፊ ግቢዎችንም ልናነሳ የምንችላቸው ለከተማ ግብርናም በተያያዘ ስራ እድል ልንፈጥርባቸው የምንችላቸውን እኛ ድርጅቶችን ቀርበን እያሳመንን ለዚህኛው ለከተማ ግብርና ስራዎች እንዲያውሉ ስራ እድል እንዲፈጥሩበት፣ በሌላ በኩል ደግሞ በከተማ ግብርና ስራ እንዲሳተፉ የማሳመን ስራ እየሰራን ነው የምንገኘው።
በክፍለ ከተማችንም ከተማ ግብርና ለማስፋት ስራ ስንጀምር ትልቅ ፈተና ነው ያጋጥሞን የነበረው ማለት ነው። ምን እያሉ ነው እነዚህ ሰዎች? ምንድን ነው እያሰቡ ያሉት? ከተማ ግብርናም በከተማ ውስጥ ይሰራ ብለን ግንዛቤ መስጠት ስንጀምር ትንሽ ፈተናዎች የነበሩበት ሁኔታ አለ ማለት ነው። የትኛው ማሳ ላይ፣ የትኛው ሰፊ ቦታ ላይ የሚል ማለት ነው። አንደኛው ይሄ አስተሳሰብ እንዲሰበር አድርገናል። በተግባር በክፍለ ከተማችን በጥቂት ቦታ ላይ ብዙ ስራ መስራት ይቻላል ከተማ ግብርና ማለት ነው። ሁለተኛ ከተማ ግብርና እየወደድክ የምትሰራው ስራ ነው ማለት ነው። እየተዝናና የምትሰራ ስራ ነው ማለት ነው። ሶስተኛ ከተማ ግብርና ማንም ሰው ሊሰራ የሚችል ስራ ነው። ልጆች ሊሰሩ የሚችሉት ስራ ነው። አካል ጉዳተኞች ሊሰሩ የሚችሉት ስራ ነው። አረጋውያን መስራት የሚችሉት ስራ ነው። የተማሩ ሰዎችም ወጣቶችም ሊሰሩ የሚችል የትኛውም አካል በቀላሉ ስራ መስራት የሚችል ስራ ስለሆነ ባለው ቦታ ላይ፣ በግቢው ላይ፣ በጥቂት ቦታ ላይ ከቻለ በወለል ላይ፣ ካልቻለ በ cage፣ የዶሮ cage አለ። በአንድ ካሬ ላይ እስከ 9 ዶሮ ስታንዳርድ ነው። አንድ ካሬ ላይ 9 ዶሮ ድረስ ማርባት ይቻላል፣ floor ካላደረክ እሱም ማለት ነው። Cage ደግሞ አድርገህ 3 4 ደረጃ ካደረክ 9 ዶሮን እያባዛ እንደመሄድ፣ ቦታን እያባዛ እንደመሄድ ማለት ነው። ስለዚህ ጥቂት ቦታ ላይ ከተማ ግብርና መስራት ይቻላል። የግድ ሰፊ ማሳ፣ ሰፊ እርሻ አይደለም የሚያስፈልገው፣ ሰፊ ቦታ አይደለም የሚያስፈልገው።
በከተማዋ እየተገበረ የሚገኘው የከተማ ግብርናና የሌማት ትሩፋትም ውጤቶች የተገኙበት ሲሆን በከተማዋ ጾሙን የሚያድር መሬትን በማረስም የተሻለ ውጤትን ለማስገኘት በትኩረትም እየተሰራና በኮሚሽኑም እየተደገፈም ይገኛል።
እንግዲህ ባለፈው ዓመት የነበረን ጠቅላላ የሚታረስ ታርሶ የተዘራው መሬት 7165 ሄክታር ነው። 7165 ሄክታር ነው የተዘራው። ከዚህ 18608 ቶን ኩንታል አግኝተናል፣ በሰብል ማለት ነው። በዚህ ዓመት በተመሳሳይ ምርቱን በደንብ አድርገን የተሻሻሉ ምርጥ ዘር በመጠቀም፣ ማዳበሪያውንም በዛው ልክ የተለያዩ አሰራሮችን በመጠቀም 19,361 ቶን ለማግኘት ጥረት እያደረግን ነው ማለት ነው።
እንደ ክፍለ ከተማችን ወደ 1090 አካባቢ የሚሆን ሄክታር መሬት በመኸር እርሻ የሚሸፈን ነው የሚሆነው። አሁን የምንገኝበት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ አንዱ ነው። በሌሎችም አካባቢዎች ስፋት ያላቸው የመኸር እርሻዎች እየተሰሩ ነው ያሉት። ለአብነት አሁን የምንገኝበት ይህ አካባቢ ወደ 17 ሄክታር አካባቢ የሚፈጅ ነው። በተመሳሳይ መልኩ ደግሞ በኢንዱስትሪ ፓርክ ውስጥ ወደ 38 ሄክታር አካባቢ የመኸር እርሻ እየተዘራ ነው ያለው ማለት ነው። ይሄ ስራ እየተሰራበት ያለው ዋነኛው ምክንያት አንደኛው ከሀገር በቀል የኢኮኖሚ ሪፎርም ወይንም ማሻሻያው ጋራ በተያያዘ፣ በሁለተኛም ደረጃ ደግሞ በምግብ ራስን ከመቻል አስተሳሰብ ጋራ በተያያዘ፣ በሶስተኛ ደረጃ ደግሞ የሌማት ትሩፋትና የከተማ ግብርና ስራ በከተማ ውስጥ ጭምር መስራት እንደሚቻል ለማሳየትም ጭምር እንደሆነ፣ ከተማ መኖሪያ ብቻም ሳይሆን በከተማ ውስጥ የሚገኘው ህብረተሰብ ምግቡን ከጓሮ ምግቡን ከደጁ ጤናማ የሆነ የአመጋገብ ስርዓትንም ጭምር በመከተል የገበያውንም ጫናም ጭምር መቋቋም የሚችልበትን ሁኔታ ታሳቢ ባደረገ መልኩ ለማስገንዘብም ጭምር እየተሰራ ያለ ስራ ነው። ውጤትም ተገኝቶበታል።